ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የአዲስ አበባ ቄራዎች ድርጅት በ70 ሚሊዮን ዩሮ ለሚገነባው ዘመናዊ ቄራ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ቀርሳ ኮንቱማ አካባቢ 20 ሄክታር መሬት መረከቡን አስታወቀ። የአዲስ አበባ ቄራዎች ድርጅት ከመሀል አዲስ አበባ ወጥቶ ወደ ከተማው ዳርቻ እንዲሄድ ከተወሰነ 5 ዓመታት የተቆጠሩ ቢሆንም ተግባራዊ ሳይደረግ መቆየቱ ታውቋል። ቀደም ሲል እንደሚሰጠው ታስቦ የነበረ ቦታ ለአየር ማረፊያው ደህንነት ሲባል የኢትዮጵያ ሲቪል አቪዬሽን በመቃወሙ ተግባራዊ ሳይሆን ቆይቷል። ይህ ውጥን ለዓመታት ሲንከባለል ቆይቶ የአዲስ አበባ ከተማ አስተዳደር በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ውስጥ ቀርሳ ኮንቱማ በተባለው አካባቢ ይህ ቦታ እንዲሰጥ ውሳኔ በማስተላለፉ ቦታውን ተረክቦ በመከለል ላይ መሆኑ ተገልጿል። የአዲስ አበባ ቄራዎች ድርጅት ሕዝብ ግንኙነት ኃላፊ አቶ ዘውድነህ አብዲ ለሪፖርተር እንደገለጹት ቄራዎች ድርጅት የተረከበውን ቦታ አጥር በማጠር ደህንነቱን ለማረጋገጥ እየሰራ እንደሆነ አስታውቀዋል። አቶ ዘውድነህ ጨምረው እንደገለጹት የአዲስ አበባ ቄራዎች በመሀል አዲስ አበባ የሚገኙ በመሆናቸውና ከተማውን ለማሳደግ የተያዘውን እቅድ እንዲሁም ድርጅቱን ከአፍሪካ ሕብረት ጎን የሚገኝ በመሆኑ ከከተማ መውጣት እንደሚኖርበትም አመልክተዋል። ለዘመናዊ ቄራ ግንባታ የሚሆነውን 70 ሚሊዮን ዩሮ ከፈረንሳይ ልማት ድርጅት በብድር የተገኘ ሲሆን የገንዘብና ኢኮኖሚ ልማት ትብብር ሚኒስቴር ብድሩን በቅርቡ ያጸድቀዋል ተብሎ እንደሚጠበቅም ውድነህ ዘነበ ዘግቧል። ለደረቅ ቆሻሻ ማጠራቀሚያ ከ1 ቢሊዮን ብር በላይ ወጪ ተገንብቶ በታህሳስ ወር 28 ዓ.ም አገልግሎት መስጠት ጀምሮ የነበረው ሰንዳፋ ሳኒተሪ ላንድፊል ስራ በማቆሙ የአዲስ አበባ ጽዳት አሳሳቢ ደረጃ ላይ መገኘቱ ተገለጸ። አገልግሎት መስጠት ከጀመረ 7 ወራት እንዳስቆጠረ በተገለጸው ዘመናዊ የደረቅ ቆሻሻ ማጠራቀሚያ ውስጥ የአዲስ አበባ ከተማ ቆሻሻ እንዳይጣል የከለከሉት በአካባቢው የሚገኙ አርሶ አደሮች መሆናቸው ተገልጿል። በአዲስ አበባ ከተማ አስተዳደር የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር አቶ ዳዊት አየለ ለሪፖርተር እንደተናገሩት በኦሮሚያ ክልል ከካራ በ40 ኪሎ ሜትር ርቀት ሰንዳፋ በተገነባው ዘመናዊ የደረቅ ቆሻሻ ገንዳ ውስጥ የአዲስ አበባ ደረቅ ቆሻሻ እንዳይጣል የከለከሉት የአካባቢው አርሶ አደሮች ናቸው። በመሆኑም ከሐምሌ 7 ቀን 28 ዓ.ም ጀምሮ የአዲስ አበባ ደረቅ ቆሻሻን ወደዚያ መውሰድ አለመቻሉን አቶ ዳዊት አስረድተዋል። የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል የሚመለከተው የአስተዳደር አካል በጉዳዩ ላይ የተወያዩ ቢሆንም ስምምነት ላይ አለመደረሱን ከዋና ዳይሬክተሩ ለመረዳት ተችሏል። ላለፉት 7 ቀናት የአዲስ አበባ ደረቅ ቆሻሻ ማጠራቀሚያ ገንዳዎች ሞልተው በመፍሰስ ላይ ሲሆኑ የክረምት ወቅት በመሆኑ ምክንያት ከገንዳ ተርፎ የሚፈሰው ቆሻሻ በዝናብ ውሃ እየታጠበ ስለሚፈስ ነዋሪዎች ስጋት ውስጥ መሆናቸውን እየገለጹ ነው። የከተማ ነዋሪዎች እንደተናገሩት ችግሩ የተፈጠረበት ወቅት ክረምት ከመሆኑ አንጻር ስጋታቸው የተደራረበ ነው። የጤና ጥበቃ ሚኒስቴርና የአዲስ አበባ ከተማ አስተዳደር ጤና ቢሮ በየቀኑና በየሰዓቱ ከአጣዳፊ ተቅማጥና ትውከት ነዋሪዎች መጠንቀቅ እንዳለባቸው፣ አካባቢያቸውን ማጽዳትና በንጽህና መጠበቅ ግዴታቸው ጭምር መሆኑን እየገለጹ ባለበት ወቅት አስተዳደሩ ያስቀመጣቸው ገንዳዎች አለመነሳታቸው ስጋታቸውን ከፍ እንዳደረገው እየተናገሩ ነው። የኤጀንሲው ዳይሬክተር አቶ ዳዊት ስለታሰበው መፍትሄ ተጠይቀው ሌሎች አማራጮችን እየፈለግን ነው፣ አቃቂ ቃሊቲ አካባቢና ሌሎች አካባቢዎችንም እያየን ነው ብለዋል። አርሶ አደሮቹ ለምን እንደከለከሉና ከክልሉ ኃላፊዎች ጋር ስምምነት ላይ ያልተደረሰበትን ምክንያት የጠየቁት ዋና ዳይሬክተሩ ዝምታን መርጠዋል። ከአዲስ አበባ ከተማ በቀን 2400 ቶን ወይም 8050 ሜትር ኪዩብ ቆሻሻ ወደ ማጠራቀሚያ ገንዳ ይወሰድ እንደነበር ለማወቅ መቻሉን ሪፖርተራችን ታምሩ ጽጌ ዘግቧል። የአፍሪካ ልማት ባንክ ለኤሌክትሪክ ማሰራጫና ሰብስቴሽን ግንባታ 104 ሚሊዮን ዶላር ለኢትዮጵያ ኤሌክትሪክ ኃይል ለማበደር መስማማቱ ተገለጸ። የአፍሪካ ልማት ባንክ ቦርድ ባለፈው አርብ ሐምሌ 8 ቀን 28 ዓ.ም ባሳለፈው ውሳኔ መሰረት 122 ሚሊዮን ዶላር ለሚፈጀው የመቋለ ዳሎልና ሰመራ አፍዴራ የኃይል ማሰራጫ መስመር ዝርጋታና ሰብስቴሽን ጣቢያ ግንባታ 104 ሚሊዮን ዶላር ብድር አጽድቋል። ቀሪው 18 ሚሊዮን ዶላር በኢትዮጵያ መንግስት የሚሸፈን መሆኑም ታውቋል። ፕሮጀክቱ 230 ኪሎ ቮልት ኃይል የመሸከም አቅም ያለው 130 ኪሎ ሜትር የኃይል መስመር ከመቀለ ዳሎል መዘርጋትን እንዲሁም ተመሳሳይ ኃይል የመሸከም ያለው 175 ኪሎ ሜትር ኃይል ማስተላለፊያ ከሰመራ አፍዴራ ድረስ መዘርጋትን እንደሚያካትት የሪፖርተር ምንጮች ገልጸዋል። በተጨማሪም በዳሎልና በአፍዴራ አዲስ የማሰራጫ ጣቢያዎችን መገንባት ፕሮጀክቱ እንደሚያካትት ዮሐንስ አንበርብር ዘግቧል። ከ2 ሳምንት በፊት ዳግም በደቡብ ሱዳን ያገረሸውን ግጭትና አሳሳቢ ብጥብጥ ለአንዴና ለመጨረሻ ጊዜ ኃይል በመጠቀም ቢሆን ለመፍታት የቀረበውን አማራጭ ኡጋንዳና የደቡብ ሱዳን መንግስት መቃረናቸው እየተገለጸ ነው። በወቅቱ የኢጋድ ሊቀመንበር ኢትዮጵያ አማካኝነት የቀረቡት አማራጮች በተባበሩት መንግስታት ድርጅት፣ በአፍሪካ ህብረትና በአሜሪካ ጭምር ተቀባይነትን ቢያገኝም ኡጋንዳና የደቡብ ሱዳን መንግስታት ግን ተቃርነውታል። ባለፈው ሳምንት ሐምሌ 5 ቀን 28 ዓ.ም የተሰበሰበው የምስራቅ አፍሪካ የልማት በየነ መንግስታት የሚኒስትሮች ምክር ቤት በኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም መሪነት ተሰብስቦ ካቀረባቸው የውሳኔ ሀሳቦች መካከል በደቡብ ሱዳን የሚገኘው የተባበሩት መንግስታት ድርጅት ተመድ ሰላም አስከባሪ ኃይል ሰላም መፍጠር የሚያስችለው ተዋጊ ኃይል በስሩ እንዲያካትት እንዲፈቀድለት መጠየቁ አንዱ ነው። ባለፈው ሳምንት በደቡብ ሱዳን ጉዳይ የኢትዮጵያን አቋም እንዲያብራሩ ሪፖርተር ጥያቄ ያቀረበላቸው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስተር አቶ ጌታቸው ረዳ በሰጡት ምላሽ የደቡብ ሱዳን ጉዳይ አሳሳቢ ሆኗል፣ ዳፋውም ለኢትዮጵያ ሰፊ ነው ብለዋል። ደቡብ ሱዳን ወደ ለየለት መተራረድ እየገቡ እንደሆነ የጠቆሙት አቶ ጌታቸው ኢትዮጵያ እንደ ወቅቱ የኢጋድ ሊቀመንበርነቷ ብሎም በደቡብ ሱዳን የሚገኘው የተመድ ሰላም አስከባሪ ኃይል ዋና አዛዥ እንደመሆኗ በአሁኑ ወቅት የተፈጠረውን ቀውስ ጠንከር ያለ እርምጃ በመውሰድ መፍታት እንደሚያስፈልግ አቋም መያዟን አስረድተዋል። ኪጋሊ ላይ ሰሞኑን ከተባበሩት መንግስታት ዋና ጸሐፊ ጋር የተወያዩት የኡጋንዳው ፕሬዝዳንት ከውይይቱ በኋላ የፕሬዝዳንት ሙሴቬኒ ጽህፈት ቤት ባወጣው መግለጫ ኡጋንዳ የታቀደውን የጦር መሳሪያ ማዕቀብ ፈጽሞ የማትቀበለው መሆኑን ገልጸዋል። የጦር መሳሪያ ማዕቀብ መጣል ማለት የአገሪቱን መከላከያ ኃይል ማፍረስ ነው በማለት ፕሬዝዳንቱ ተቃውሟቸውን ገልጸዋል። ዘገባው የዮሐንስ አንበርብር ነው። የመከላከያ ምስክር ሆነው እንዲቀርቡ ከከፍተኛው ፍርድ ቤት እስከ ሰበር ሰሚ ችሎት ድረስ የመጨረሻ ትዕዛዝ ቢሰጥም ሊቀርቡ ያልቻሉት አቶ አንዳርጋቸው ጽጌ የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ብይን መስጠቱ ታውቋል። የመከላከያ ምስክሩ በተደጋጋሚ በማረሚያ ቤት እንደሌሉ በመገለጹና ሊቀርቡም ያልቻሉ መሆኑ ተጠቅሶ የእሳቸው ምስክርነት መታለፍ ወይም እንዲቀር መደረጉን ማክሰኞ ሐምሌ 12 ቀን 28 ዓ.ም ለተከሳሾቹ ተነግሯቸዋል። ተከሳሾቹ በዋናነት የተከሰሱበት ከአቶ አንዳርጋቸው ጋር በተያያዘ መሆኑን በማስረዳትና በፌዴራል ማረሚያ ቤት መሆናቸውን በተደጋጋሚ በመግለጽ እንዲቀርቡላቸው እስከ ሰበር ሰሚ ችሎት ድረስ የተከራከሩ ቢሆንም የመከላከያ ምስክሩ ግን ሊቀርቡ አልቻሉም። ተከሳሾቹ ባቀረቡት ተቃውሞ ምክንያት ፍርድ ቤቱ ሐምሌ 12 ቀን 28 ዓ.ም የመጨረሻውን ብይን እንደሚነግራቸው በሰጠው ቀጠሮ መሰረት ምስክሩን በተደጋጋሚ እንዲያቀርቡ ትዕዛዝ የተሰጠው የፌዴራል ማረሚያ ቤቶች አስተዳደር እንደሌሉ መግለጹን በማስታወስ የመከላከያ ምስክሩ ታልፈው ሐምሌ 28 ቀን 28 ዓ.ም ፍርድ እንደሚሰጥ ፍርድ ቤቱ አስታውቋል። ዘገባው የታምሩ ጽጌ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።